ክርስቲያን ለዘማሪ እና ለዝማሬ ያላት ቦታ ምን ያህል ነው?
እነዚህ ቤተክርስቲያን የሚረከቡ ናቸው፣ የሚቀጥሉት ትውልድ ናቸው፣ next generation ናቸው ይባላል። እና የሚገርምህ ሁልጊዜ ውስጤ አይደሉም ነው የሚለኝ።
አሁን የምናውቀው ዘማሪ ተስፋ ሚካኤል ዘማሪ ባይሆን ኖሮ ምን ይሆን ነበር?
መልእክተኛ እንደሆንኩ ነው እኔ ራሴን የምቆጥረው።
ስለዚህ ያ ደግሞ በዚህ ተመልሷል፣ በነጻ ይደርሳል።
ምን ሆነ ነው ስቱዲዮ ውሰደኝ አልኩት። አንድ መዝሙር ጽፌ ስቱዲዮችም የታየኝ በቃ እርግጠኛ በቃ ነፍሴን መለሳት። ለካ ነፍስ መመለስ አለባት፣ restore መደረግ አለባት።
ከባለቤት ጋር
በህይወቴ still keep ለማድረግ የምሞክራቸው ሁለት ነገሮች አሉኝ፣ እንዳልወሰድባቸው በጣም የምፈራቸው ነገሮች ማለት ነው።
እንግዲህ አንተ እዚሁ መለስክልኝ ሳልጠይቅ፣ ያው ቴክኖሎጂ ባመጣው እንትን።
የአሁኗ ደግሞ ቤተ ክርስቲያን more ነፃነት አለ።
ሳሚ እንዴት አድርጎ ነው እግዚአብሔርን የተረዳው እላለሁ አንዳንዴና፣ እግዚአብሔር እንዴት ነው የተረዳኸው?
በፍጹምም አልፈራሁም። በጣም enjoy አድርጌዋለሁኝ። ከ14,500 ጫማ ነው የዘለልኩት።
የሚገርም ነው። ስለ መዝሙር ብየዳ ሰምተህ ታውቃለህ?
ብየዳ
ያኔ Okay።
5 ብር ተቀብዬ አውቃለሁኝ። 5 ብር ለዛውም በሁለት አውቶቡስ ማንም ሊቀርበው በማይችል ብርሃን ውስጥ።
ለመጀመሪያ ጊዜ ጻፍከው ያኔ ነው?
አዎ። የነገስታትን ንጉስ እንዴት አድርገህ ነው አውቀህ የምትጨርሰው?
አንተ ግን እስካሁን ወንድም ሳሚ ነህ።
እግዚአብሔር ይመስገን።
መች ነው ነቢይ ሳሚ የምትሆነው?